ጋናዊው ጎልማሳ በእንቅልፍ ልቡ መራቢያ አካሉን ቆርጦ ለከፍተኛ ጉዳት ተዳረገ። ጋናዊው አርሶ አደር ጎልማሳ ተኝቶ ሳለ መራቢያ አካሉን ከቆረጠ በኋላ ለከፍተኛ ጉዳት ተዳርጓል። የ47 ዓመቱ ጎልማሳ በእንቅልፍ ልቡ ራሱን ከቆረጠ በኋላ በወንድ የዘር ፍሬውና ብልቱ ላይ ከፍተኛ ጉዳት ደርሶበታል። ኮፊያታ የተባለው አርሶ አደር ለቢቢሲ ሲናገር መራቢያ አካሉን የቆረጠው በህልሙ ስጋ ሲቆርጥ ካየ በኋላ ነው። ወንበር ላይ እንደተቀመጥኩኝ ኃይለኛ እንቅልፍ ወሰደኝ። በህልሜ ፊት ለፊት የነበረ ስጋ ስቆርጥ አየው በማለት ይናገራል። አርሶ አደሩ በህልሙ ስጋ ሲቆርጥ ይመለከት እንጂ በእውነታው ግን የቆረጠው መራቢያ አካሉን ነው። ቢላውን እንዴት አንስቼ ራሴን እንደቆረጥኩኝ አላውቅም፣ ግራ ተጋብቻለሁ የሚለው ኮፊያታ ጉዳቱ ከደረሰበት በኋላ የድረሱልኝ ጩኸት ካሰማ በኋላ ጎረቤቶቹ መምጣታቸውን ይናገራሉ። ሁለት ጎረቤቶቹ ከአታ መኖሪያ ቤት ዘልቀው ሲገቡ አርሶ አደሩ በአንድ ክፍል ውስጥ ብቻውን በደም ተዘፍቆ እንዳገኙ ተናግረዋል። በጋና ትልቅ ከሚባሉ ሆስፒታሎች መካከል አንዱ በሆነው ኮምፎ አኖኪዮ ሆስፒታል ሕክምናውን እያደረገ የሚገኘው አርሶ አደር ሐኪሞች ለሕክምናው ያስፈልጋል ያሉትን ገንዘብ ለማግኘት እየተማጸነ ይገኛል። ከ2 ሳምንት በፊት ጉዳቱ ያጋጠመው ኮፊያታ አሁን ላይ መርፌና ፈሳሽ ነገር ብቻ ነው እየሰጡኝ ያሉት፣ ቀዶ ሕክምና ማድረግ አለብኝ በማለት የሕክምናውን ወጪ ለመሸፈን ገንዘብ እያሰባሰበ መሆኑን ለቢቢሲ ተናግሯል።